በኢትዮጵያና በፈረንሳይ መንግስታት መካከል የላሊበላን አብያተ ክርስቲያናት ከጉዳት ለመጠበቅና ለማደስ የሚያስችል የእርዳታ ስምምነት ተፈረመ። ስምምነቱን በኢትዮጵያ በኩል የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰውና በኢትዮጵያ የፈረንሳይ ልማት ኤጀንሲ ዳይሬክተር ቫሌሪዮም ቲሆኢን ፈርመዋል። የፈረንሳይ መንግስት ቅርሱን ለማደስና ለማልማት ያደረገው ድጋፍ 5 ሚሊዮን ዩሮ ወይም 260 ሚሊዮን ብር ነው። እርዳታው የኢትዮጵያ ብሔራዊ ቅርሶችን በመንከባከብ የጎብኚዎች ቁጥር እንዲጨምርና ተጨማሪ የስራ ዕድል ለመፍጠር ያስችላል ሲሉም የገንዘብ ሚኒስትር ዴኤታ ሳማሪታ ሰዋሰው ገልጸዋል።
የፈረንሳይ መንግስት በቱሪዝም ዘርፍ ከፍተኛ ልምድ ካሉ ሀገራት ውስጥ የሚመደብ ነው። በርካታ ቱሪስቶች ፈረንሳይን ይጎበኛሉ። እንደዚሁ ልክ ዛሬ እንዳደረግነው የ cultural heritage የምንላቸውን በባህልና የታሪካዊ ስፍራዎችን በማስጎብኘት ይታወቃሉ። ያንን ልምድ ለመቅሰምና የእኛን የሀገራችን ሀብት ደግሞ የበለጠ ለመጠበቅና ለማጎልበት የምንሰራቸውን ስራዎች ላይ ድጋፍ እንዲያደርጉልን ነው።
ኢትዮጵያና ፈረንሳይ ላለፉት 125 ዓመታት መልካም ትብብርና ግንኙነት ያላቸው ሀገራት መሆናቸውንም ጠቅሰዋል። ሪፖርተራችን ቅድስት ማሞ እንደዘገበችው በኢትዮጵያ የፈረንሳይ ልማት ኤጀንሲ ዳይሬክተር ቫሌሪዮ ቲዮር እርዳታው ቅርሱ መጠበቅና ማልማት እንዲሁም የኢትዮጵያ ቅርስ ጥበቃ ባለስልጣን አቅም ለመገንባት የሚያስችል መሆኑን ተናግረዋል።
We are investing almost
260 ሚሊዮን ብር ድጋፍ አድርገናል። ይህም የላሊበላ ቅርስን ለመጠበቅ፣ ከአካባቢው ማህበረሰብ ጋር ተስማሚ ማህበራዊና ኢኮኖሚያዊ መስተጋበር እንዲኖራቸው ለማድረግ እንዲሁም የኢትዮጵያ መንግስት የማስተዳደር አቅሙን ለመገንባት የሚያስችል ነው።